ሰላም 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 ሰላም፣ በመላው ዓለም የምትገኙ ዩቲዩብ ተከታዮቼ እንደምላችሁልኛል፣ እንደምናላችሁልኛል። ባላችሁበት ቦታ ሁሉ ሰላማችሁ ጤንነታችሁ ብዝት ይበለልኝ። ዛሬ እንግዲህ የቀኑን ውሎ በማስታከክ ሰበር ዜናዎችና ልዩ መረጃዎችን ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉኝ እጋብዛለሁ። ይህን ቪዲዮ ካያችሁ በኋላ like፣ subscribe፣ share ማድረጋችሁን ቀጥሉ። በዚህ አጋጣሚ ደግሞ የምነግራችሁ ምንድነው፣ የዩቲዩብ link እና የፌስቡክ link አንድ ላይ ስለተገናኘ ዩቲዩብ ላይ የምሰራቸውን ቪዲዮዎች በቀላሉ ፌስቡክ ላይ ለማግኘት 404 follower ያለውን ገጽ መጎብኘት ትችላላችሁ። ነብሮ ይባላል። ለዛሬ ይዤላችሁ ወደ መጣሁት ቪዲዮ እንሄዳለን። ነብሮ ግሬት ነኝ። እስከ መጨረሻው ተከታተሉኝ። በመጀመሪያም አርዕስተ ዜናዎችን አሰማችኋለሁ። ወደ መጀመሪያው አርዕስተ ዜና ስንሄድ ስመጥሩ ግብፃዊ ጋዜጠኛ በህዳሴው ግድብ ዙሪያ ፕሬዝዳንት አልሲሲን በመተቸቱ ዘብጥያ ወረደ። በሁለተኛ ረድፍ የምንመለከተው ዜና የቦሮ ዲሞክራሲያዊ ፓርቲ ወይም ቦዴፓ በመተከል ዞን የሚወዳደር አባሉ እንደተገደለበት ገለጸ። የዓለም ምግብ ፕሮግራም ለትግራይ ክልል ተረጂዎች የላካቸው እርዳታ የጫኑ 10 ካሚዮኖች አፋር ክልል ውስጥ የጥቃት ኢላማ እንደሆኑ ድርጅቱ መናገሩ የፈረንሳይ ዜና ወኪል ዘገበ። ባለፈው አርብ በጣና ሐይቅ ላይ በሌሊት ከተሰወረችው መለስተኛ ጀልባ ሌላ አንድ አስክሬን መገኘቱ የወረዳው ፖሊስ ለዶቼ ቬለ ተናግሯል። አሁን ወደ ዝርዝሩ አልፍላችኋለሁ። ከዝርዝሩ ጋር ነብሮ ግሬት ነኝ። እስከ መጨረሻው ተከታተሉኝ። ስመጥሩ ግብፃዊ ጋዜጠኛ በህዳሴው ግድብ ዙሪያ ፕሬዚዳንት አልሲሲን በመተቸቱ ዘብጥያ ወረደ። በግብፅ ገናና ስም ካላቸው ጋዜጠኞች አንዱ የሆነው አብዱናስር ሰላማ ፕሬዚዳንት አብዱልፈታህ አልሲሲን ከስልጣን ይልቀቁ ሲል በይፋ በመናገሩ ዘብጥያ ወረደ። የግብፅ ሚዲያዎች እንደዘገቡት ጋዜጠኛው አሁን የሽብር ክስ ተከፍቶበታል። ጋዜጠኛ ሰላማ የቀድሞ ዕለታዊ አልሃራም ጋዜጣ ዋና አዘጋጅ ነበር። ከሰሞኑ በግል ፌስቡክ ገጹ ላይ አልሲሲ ከኢትዮጵያ በተለይም ከህዳሴው ግድብ ጋር በተያያዘ ያሳዩት ቸልተኝነት አስቆጥቶት ትችት ከጻፈ በኋላ ነው ፕሬዚዳንቱ ስልጣን እንዲለቁ የገለጸው። ግብጽ ኢትዮጵያ የምትገነባው ግዙፉን የህዳሴ ግድብ የውሃ ድርሻዬን ክፉኛ ይጎዳል በሚል በመስጋት ነው የምትመለከተው። ሆኖም ግን ስጋቷን ለማስቀረት ከኢትዮጵያ ጋር አንዳች ስምምነት ላይ ለመድረስ ሳይቻላት ቀርቷል። ጋዜጠኛ ሰላማም ይህንኑ በማንሳት ነው አልሲሲን በሰላ ትችት ከፍ ዝቅ አድርጓቸዋል የተባለው። ጋዜጠኛ ሰላማ ከትናንት በስቲያ እሁድ በጸጥታ ኃይሎች በቁጥጥር ስር ከዋለ በኋላ ሽብርን በገንዘብ በመደገፍና ህገወጥ ድርጅቶች ውስጥ አባል በመሆን ክስ ተመስርቶበታል። ይህንን ዜና ያገኘሁት ከቢቢሲ ነው። የቦሮ ዲሞክራሲያዊ ፓርቲ ቦዴፓ በመተከል ዞን የሚወዳደር አባሉ እንደተገደለበት ገለጸ። በቤንሻንጉል ጉሙዝ ክልል በመተከል ዞን የሚወዳደረው ቦዴፓ የምርጫ ተወዳዳሪ ተገለው መገኘታቸው ተሰምቷል። ፓርቲው ለኢትዮ ኤፍኤም እንዳረጋገጠው በመተከል ዞን ማንዱራ ወረዳ ምርጫ ክልል ድርጅቱን ወክለው ለክልል ምክር ቤት የሚወዳደሩት አቶ አይን አዲስ ሞላ ድንበሩ መገደላቸውን አረጋግጧል። የቦሮ ዲሞክራቲክ ፓርቲ የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ለጣቢያችን እንደተናገሩት ይላል ኢትዮ ኤፍኤም፣ አቶ አይን አዲስ ሞላ ትናንት ማታ ነው በግልገል በለስ ከተማ ተገለው የተገኙት። እጅግ በጣም አሳዛኝና ልብ ሰባሪ ክስተት ነው የሚሉት አቶ ዮሐንስ የአሟሟቱ ሁኔታ ገና እየተጣራ ይገኛል ብለዋል። ፓርቲው ለድርጅቱ አባላትና ደጋፊዎች፣ ለሟች ቤተሰቦች፣ ወዳጆች መጽናናትን ይመኛል ብለዋል የፓርቲው የፖለቲካ ዘርፍ ኃላፊ። በቤንሻንጉል ጉሙዝ ክልል በበርካታ ምርጫ ጣቢያዎች ባጋጠመው የድምፅ መስጫ ወረቀት እጥረት ምርጫው በድጋሚ እንዲደረግ መወሰኑ ይታወሳል። ይህንን ዜና ያገኘሁት ከኢትዮ ኤፍኤም 107.8 ነው። የዓለም ምግብ ፕሮግራም ለትግራይ ክልል ተረጂዎች የላካቸው እርዳታ የጫኑ 10 ካሚዮኖች አፋር ክልል ውስጥ የጥቃት ኢላማ እንደሆኑ ድርጅቱ መናገሩን የፈረንሳይ ዜና ወኪል ዘግቧል። ካሚዮኖቹ ላይ ጥቃት የደረሰው ከአፋር ክልል ዋና ከተማ ሰመራ 115 ኪሎ ሜትር ርቀት ላይ ነው። ጥቃቱን ማን እንደፈጸመው ከአካባቢው አስተዳደር አካላት ጋር እያጣራ መሆኑን የጠቀሰው ድርጅቱ በአካባቢው የጸጥታ ሁኔታው አስተማማኝ እስኪሆን ድረስ ካሚዮኖቹ ለጊዜው መቆማቸውን ገልጧል። ባለፈው አርብ በጣና ሐይቅ ላይ በሌሊት ከተሰወረችው መለስተኛ ጀልባ ሌላ አንድ አስክሬን መገኘቱ የወረዳው ፖሊስ ለዶቼ ቬለ ተናገረ። ዛሬ የተገኘው አስክሬን የጀልባው ካፒቴን እንደሆነ ተነግሯል። ትናንት ሰባት አስክሬኖች እንደተገኙ የክልሉ ብዙሃን መገናኛ ኮርፖሬሽን የዘገበ ሲሆን ቀሪዎቹ አምስት ተሳፋሪዎች ገና እየተፈለጉ ነው ተብሏል። ጀልባዋ በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳ ከሚገኘው አዲስ ጌድንጌ ቀበሌ ወደ ጎርጎራ ከጭነት ጋር 13 ሰዎችን አሳፍራ ስትጓዝ ነበር እስካሁን ምክንያቱ ባልታወቀ አደጋ የተሰወረችው።
የአማጺው ህወሓት ተዋጊዎች አዛዥ እንደሆኑ የሚነገርላቸው የጀነራል ጻድቃን ገብረትንሳኤ ልጅ ሰናይ ጻድቃን በሚኖርባት አዲስ አበባ በጸጥታ ኃይሎች ተይዞ እንደተወሰደ የፈረንሳይ ዜና ወኪል ዘግቧል። ሰናይ ከጦርነቱ መጀመር ወዲህ ሲታሰር የአሁኑ ሶስተኛ መሆኑን የጠቀሰው ዘገባው በአሁኑ እስር ግን እስካሁን ለፍርድ እንዳልቀረበ፣ ክስም እንዳልተመሰረተበትና የታሰረበት ቦታ እንደማይታወቅ ዘመዶቹ ተናግረዋል ተብሏል። አሁን የደረሰኝ ሰበር ዜና፣ ጁንታው በዚህ ሰዓት ሌላ ተጨማሪ ሁለት ሲኖትራክ ሙሉ አስክሬን ከላይ ቅጠል ተሸፍኖ በአላማጣ ከተማ በኩል ወደ ትግራይ ተወስዷል። ሲኖትራኮቹ በዝንብ የተወረሩ ከመሆናቸውም በላይ መጥፎ ጠረን አላቸው ተብሏል። የራያ አላማጣ ሕዝብ እጅግ ተገርሞ ነገሮችን በማስተዋል እየተከታተለ ነው። እንግዲህ በራያ አላማጣ በኩል በሲኖትራክ ተጭኖ ወደ ትግራይ እያለፈ የሚገኘው የጁንታው አስክሬን ዓላማው ግልጽ ነው። ይህም በጦርነት ያለቁትን አስክሬኖቹን ሰብስቦ ወደ ትግራይ በመውሰድ በአክሱም፣ በቶጎጋ እና በሌሎችም ቦታዎች ላይ በጅምላ ሊቀብርና መርማሪዎች ሲገቡ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና የኤርትራ ሰራዊት በጅምላ የጨፈጨፏቸው ንጹሐን ተጋሩ ናቸው ለማለት ነው። በተለይ የህፃናቱንና የሴቶቹን አስክሬን እየመረጠ ነው እየጫነው ነው የሚባለው። ይህ ጉዳይ መንግስት ለዓለም አቀፍ ማህበረሰብ ከወዲሁ ሊያስገነዝብ ይገባል። ጁንታው ህፃናትን ወደ ጦርነት እየማገደ ያስጨረሳቸው ለዚህ እኩይ ዓላማ ነበር። ሴቶችና እመጫቶችን ጭምር በአፋር በረሃ የማገዳቸው ለዚህ ክፉ ዓላማ ነው። የ70ና የ80 ዓመት አዛውንቶችን በጦርነት እየማገደ ያለው እውነት ጦርነቱን ለማሸነፍ ሳይሆን የኢትዮጵያን ጦር፣ የአማራ ኃይልና የኤርትራን መንግስት በጦር ወንጀል ለመክሰስ ነው። አሜሪካም ይህንን ለማድረግና በተለይ ዶክተር አብይን ለማስወገድ እንደ አማራጭ መንገድ ለመጠቀም እያበረታታች ትገኛለች። እነ ስዬ አብርሃ ከዮሐንስ አብርሃም ጋር ተቀናጅተው ይህንን ነው እየሰሩ ያሉት። ሁሉም ኢትዮጵያዊና ኤርትራዊ ዓለም ይህንን ያውቅ ዘንድ በትዊተርና ባሉ መገናኛ ዘዴዎች በሙሉ ተጠቅመን እንዝመት። ጁንታው የክፋት ሁሉ ጥግ ነው። ፈጣሪ ግን ይህንን ክፉ ከክፋቱ ጋር ለአንዴና ለመጨረሻ ጊዜ ሊያስወግደው ቀናት ብቻ ቀርተውታል።